ቅድመ 2010 ወደ ነበረው የተሻለ የኢኮኖሚ እንቅስቃሴ ውስጥ እንዲገባ ማይደረገው? ክቡር ሚኒስትሩ ቅድመ 2010 እዚሁ ዘርፍ ላይ እንደነበሩ አስታውሳለሁ። አገሪቱ double digit እየተባለ የሚነገርበት የሚታይ የመሰረተ ልማት ዝርጋታ እነዚህ አይነት የነበሩበት ነው። አሁን ብዙ መሰረተ ልማት እንደቆመ ይሰማኛል በግሌ።
ደሳለኝ ጫኔ የብልጽግና ሰዎች ብቻ ሳይሆኑ የአብንም ወዳጆቻቸው የማይወዱትን ሐሳብ አንስተዋል። ይህንን ሰባተኛ ንጉሶችና አጃቢዎቻቸው የማይወዱትን በበርካታ መንጋዎች ጥምረት የጨለማ ዘመን ተብሎ ሲራከስ የነበረውን ዘመን በመናፈቅ ወንጀል ወደ እስር ቤት እንዳይጣሉ ለደሳለኝ ጫኔ ቀዳማዊ ምኞት ማቅረብ ተገቢ ይሆናል። በእርግጥ እጅግ የተሻለውን ስኬት ይዞ በማስቀጠል ለትውልድና ለአገር የሚተርፍ ነገር መከወን የሚገባው የፖለቲካ ማህበረሰብ እያደገ የነበረን ኢኮኖሚ ማጣጣል በ2010 የመደመር ምልክትና የተደመረ ሰው መታወቂያ ነበር። ጥሩ እድገትና ልማት ነበረን፣ ይህንን ለማስቀጠል ከስህተቶቹ እንማር ብሎ መጠየቅ በወያኔነት ከፍ ሲል በኢህአዴግነት የሚያስከስስ አሊያም ለውጡ የመጣበት ያልተደመረ የሚያስብል ከፋ ሲልም ሕይወትን የሚያስከፍል አደገኛ የመንጋ አጀንዳ ነበር። ከአንደኛ ደረጃ እስከ ዩኒቨርሲቲ እየተማረ የነበረ ተማሪ በሁሉም የአገሪቱ አቅጣጫ የሚታይበትን፣ ተመርቆ ስራ ለመቀጠር የሰላም እጦት ችግር ያልነበረበትን፣ የውጭ ባለሀብቶች የሚጎርፉበትን ያን ዘመን፣ በ10 ብር 2 ኪሎ ሽንኩርት የሚሸመትበትን፣ ነዳጅ በ18 ብር ብቻ የሚገዛበትን፣ የቲማቲም ዋጋ 50 ብር ያልደረሰበትን፣ የግብርና ምርት በከፍተኛ ደረጃ አድጎ በሄክታር እስከ 23 ኩንታል የሚገኝበትን፣ በሁሉም የአገሪቱ ዳርቻዎች መንገዶች የሚገነቡበትን፣ የባቡር መስመር ዝርጋታ የተስፋፋበትን፣ ኮንዶሚኒየም እየተሰራ የሚታደልበትን፣ የአየር ማረፊያዎች የሚሰሩበትን፣ በእነዚህ ስራዎች ሁሉ ሚሊዮን ወጣቶች ተቀጥረው የሚሰሩበትን፣ ቱሪስቶች ያለ ስጋት ለጉብኝት የሚሰማሩበትን፣ ከአዲስ አበባ ቡራዩ ሄዶ መመለስ ብርቅ ያልነበረበትን ያንን ዘመን ተመኝቶ ቢያንስ የልማት ጉዟችንን መልሱልን ብሎ መጠየቅ አንድ ኃላፊነት ከሚሰማው ማህበረሰብ የሚነሳ ጥያቄ ነው። በኢትዮጵያውያን ወጣቶችና አርሶ አደሮች፣ የግብርናና የጤና ባለሙያዎች፣ በአገሪቱ ኢንጂነሮችና ነጋዴዎች ስትለማ የነበረችን አገር በበጎ ስም ከማንሳት ይልቅ የጨለማ ዘመን እያሉ መጥራት የራሱን ትውልድ መዝለፍ እንደሆነ ያልገባው አያሌ መንጋም ሲያጨበጭብ ነበር። አንድ ትውልድ የራሱን አሻራ ጥሏል ከተባለ እያንዳንዱ ኢትዮጵያዊ እስከ 2010 በነበረው ዘመን ከ3000 ዓመታት በላይ አገሪቱ ያልነበራትን የኢኮኖሚ ስኬት ያስመዘገበበትን ታሪክ ዓለም ባንክም ሆነ አይኤምኤፍ በጉልህ ጽፈውታል። ኢትዮጵያ የተባለች ሀገር በ1983 500 ሺህ ብር ያለው አንድ ሰው በምድረ ገጹ አልነበረባትም። እስከ 2010 የሰራውና የለፋው ኢትዮጵያዊ ግን አገሩን ከአፍሪካ በርካታ ሚሊዮነሮች ያሉባት አገር ማድረግ ችሏል። 9000 የአንደኛ ደረጃ ትምህርት ቤቶች የነበሯትን ኢትዮጵያን 40,000 አድርሷል። ይህ ትውልድ ሁለት ብቻ የነበሩትን የመንግስት ዩኒቨርሲቲዎች 45 አድርሷል። 2 ሚሊዮን የነበሩትን የአንደኛ ደረጃ ተማሪዎች 20 ሚሊዮን አድርሷል። በ1980ዎቹ መጀመሪያ 89 ብቻ የነበሩትን ሆስፒታሎች ኢትዮጵያ በ2010 353 እንዲኖሯት አድርጓል። እነዚህ መረጃዎች የዓለም ባንክ፣ የዩኒሴፍ፣ የዓለም ጤና ድርጅትና የራሱ የገንዘብ ሚኒስቴር ናቸው። ይህንን ሁሉ የሰራው በኩራዝ ያጠና ተማሪ፣ ፍራሽ ተሸክሞ እየዞረ ያስተማረ መምህር፣ በየቀዬው የተንከራተተ የጤናና የግብርና ባለሙያ፣ በብርድና በፀሐይ የተጋ ሾፌርና ባልደረባው እንጂ ሌላ አይደለም። ይህንን ሁሉ ስራ ሌት ከቀን ሰርተው ውጤት ያመጡ ሚሊዮን ኢትዮጵያውያንን የጨለማውን ዘመን ተባባሪዎች አድርጎ የፈረጀው የብልጽግናው ዘመን ለአገር ምን አበረከተ የሚለውን በሚገባ የተረዱ የሚመስሉት ደሳለኝ ጫኔ ወደ ቅድመ 2010 መልሱን የሚል ይዘት ያለው ጥያቄ አንስተዋል። በእርግጥ ኢትዮጵያ የሚገባት ከ2010 በፊት ከነበረውም የላቀና የበለጠ እንጂ ያንን ብቻ መሆን አልነበረበትም። ሆኖም በአገሪቱ ላይ የተጫነው ኋላ ቀር አምባገነናዊ ስርዓት ህዝብን ማደህየት፣ የተፈጠረን ሀብት መቀራመትና ልማትን ማቆም ዋና መገለጫው በመሆኑ ቢያንስ ቅድመ 2010 ይመለስልን ማለት ተገቢ ይሆናል። የሀገሪቱ ድሃ ኑሮው እንዳይሻሻል የበለጠም እንዲደህይና ተስፋ እንዲቆርጥ በሚያደርግ አኳኋን በጀት የሚመድበው አገዛዙ በሚቀጥለው ዓመት የምጀምረው መንገድ የለም፣ የማስቀጥለው ዩኒቨርሲቲ ግንባታ የለም፣ የምጀምረው ሆስፒታልም የለም ብሏል። ለዚህም ድሃ ተኮርና ትውልድ ተኮር እየተባሉ የሚጠሩ ፕሮጀክቶችን እንዳትጠብቁ ብሏል። ሆኖም የስርዓቱ ዘበኛ የሆነው የመከላከያው በጀት በከፍተኛ ደረጃ አድጓል።
ካፒታል በጀት የያዝንላቸውን ስናይ ግብርናና ገጠር ልማት 9 ቢሊዮን ነው። ውሃ ሀብትና ኢነርጂ 12 ቢሊዮን ነው። ንግድና ኢንዱስትሪ ቱሪዝም 4.4 ቢሊዮን ነው።
ትራንስፖርትና መገናኛ 3 ቢሊዮን ነው። Total የእነዚህን productive የሆኑ ሴክተሮች ስናየው 25 ቢሊዮን ነው። ከአጠቃላይ በጀቱ 2.6% አካባቢ። ስለዚህ paradox አለ፣ መታረቅ ያለበት ነገር። ስለዚህ ይህ በጣም ያነሰ ነው። በፊት በነበሩ መንግስታት እነዚህ ዘርፎች ላይ 16 17% ድረስ invest ይደረግ ነበር። አሁን በጣም አውርደነዋል፣ ቀንሰነዋል። Whereas አንዳንድ ሴክተሮች ላይ ደግሞ በከፍተኛ ሁኔታ በጀት እንዲያድግ ተደርጓል። ለምሳሌ የመከላከያን ማንሳት ይችላል።
የሚዘረጋ መሰረተ ልማት አይኖርም። ከአዋሽ እስከ ወልዲያ የተዘረጋው የባቡር መንገድ እንደቆመ ይቀራል። የተጀመሩ ዩኒቨርሲቲዎች አይገነቡም። ተማሪም ወደ ዩኒቨርሲቲ አይገባም። የውሃ ልማት ስራን ለማከናወን በጀት የለም። የከተማ ነዋሪዎችን የትራንስፖርት ችግር ለመቅረፍ የሚያስችል ገንዘብ የለም። ኢንዱስትሪ ለማስፋፋት አቅም የለም። ይህንን ሁሉ የምናገኘው የገንዘብ ሚኒስትሩ አህመድ ሽዴ የ2017 የበጀት እቅድ ካነበቡበት ሰነድ ላይ ነው። ግድብና ዩኒቨርሲቲ፣ ትምህርት ቤትና ሆስፒታል ለመገንባት ገንዘብ የለኝም የሚለው የብልጽግናው መንግስት ከ10 ቢሊዮን ዶላር በላይ አውጥቶ የሚገነባውን ቤተ መንግስት ግን ለመገንባት ገንዘብ አይቸግረውም። በየቆላው የሚሰራቸውንና ጥቂት የብልጽግና ሹሞች ተጠራርተው የሚሄዱባቸውን ሪዞርቶች መጠፍጠፉንም አያቆምም። የድሮን ግዢ አይቋረጥም። ለዚህም የመከላከያ በጀት አይቀንስም። ቅድመ 2010 የኢትዮጵያ መንግስት ለመከላከያ የሚመድበው በጀት ከአጠቃላይ የአገሪቱ ምርት ከ2% እንዳይበልጥ ጥንቃቄ ይደረግ እንደነበር በገንዘብ ሚኒስቴር ድረገጽ ላይ ከተቀመጠው ሰነድ መገንዘብ ይቻላል። በብልጽግናው ዘመን ግን የአገዛዙ ዘበኛ እንዲሆንና ከአገሩ ልጆች ጋር ደም እንዲቃባ እየተደረገ ያለውን መከላከያ ከፍተኛ በጀት እንዲኖረው ተደርጓል። ይህ በጀት ለሰራዊቱ ምቾት፣ ደሞዝና የተሻለ ኑሮ ተብሎ የተያዘ ሳይሆን ጠመንጃ መግዣና የጄኔራሎችን ድሎት ማብዣ እንደሆነ ደግሞ ከቀደሙት ዓመታት ባህሪ ተነስቶ መደምደም ይቻላል። ከአጠቃላይ የአገሪቱ ምርት 2% እንዳይዘል ተደርጎ ይሰራለት የነበረው መከላከያ አሁን 87% በጀቱ ማደጉ እየተዘገበ ነው። ይህ የሚያመለክተው አገዛዙ አሁንም ለመዋጋት፣ አሁንም ለመፋለም፣ አሁንም የጦር መሳሪያ ለመታጠቅ፣ አሁንም ሰራዊት ለማንጋጋትና ለማባላት መወሰኑን ነው። አንድን አገራዊ ችግር ፖለቲካዊ መፍትሄ ለመስጠት ያልተዘጋጀ መንግስት በሚቀጥለው ዓመትም ለመዋጋት እንደወሰነ የሚያሳይም በጀት ነው ማለት ይቻላል። መከላከያ ባለፉት የብልጽግናው ዘመናት በየዓመቱ የሚመደብለት በጀት አድጎ ለትምህርት፣ ለከተማ ልማት፣ ለጤና፣ ለሴፍቲኔት፣ ለውሃ ልማት የሚመደበውና የሚወጣው በጀት ተደምሮ ለመከላከያ የሚመደበውን አይደርስበትም። ጦረኛው አገዛዝ እንዲህ ያለ በጀት ይፋ ባደረገበት በዚህ ሰሞን ከ30 ዓመታት በኋላ ለመጀመሪያ ጊዜ አዲስ የሚጀመር የመንገድ ፕሮጀክት እንደማይኖር ተረጋግጧል። ከመከላከያ ቀጥሎ ብዙ ብር የተመደበው ለባለስልጣናት አበልና የሥራ ማስኬጃ መሆኑን ሚኒስትሩ ተናግረዋል።
ከዚህ ተደግፎ ከቀረበው ጠቅላላ የፌዴራል መንግስት የወጪ በጀት ውስጥ ከፍተኛውን ድርሻ የያዘው ለመደበኛ በጀት የተመደበው በጀት ነው። ይህም የጠቅላላ በጀቱን 46.5% ድርሻ የያዘ ነው። ብር 127.2 ቢሊዮን ወይም 28.2% ለደሞዝ፣ ለአበልና ልዩ ልዩ ክፍያዎች የተመደበ ሲሆን ቀሪው ብር 321.4 71.8% ለስራ ማስኬጃ ተደግፎ የቀረበ ነው።
እንደ ኢትዮጵያ ያለ ድሃ ሀገር ፈጣንና ብዙ የልማት ስራ የሚያስፈልገው እንጂ ሀብቱ በውሎ አበልና በስራ ማስኬጃ እንዲያልቅ የሚደረግበት አይደለም። እናም እጅግ ብዙ ልማት የሚፈልግ ሀገር ለልማት ስራ የሚመድበውን የካፒታል በጀት እንጂ ለውሎ አበልና ስራ ማስኬጃ የሚያወጣውን አብዝቶ ሊያቀርብ አይችልም። ጦርነትን ስራው ካደረገ እንደ ብልጽግናው ካለ አገዛዝ ግን የአገር ሀብት ብክነትም ሆነ ድህነት በእቅድ የሚሰራበት ነውና ትላልቅ ግድቦችን መስሪያ፣ ረዣዥም ሀዲዶችን መዘርጊያ፣ የከተማ ኑሮን ማቃለያ የሚሆን በጀት ያመጣል ተብሎ አይጠበቅም። ለዚያም ይመስላል ደሳለኝ ጫኔ ያንን የካፒታል በጀት በዝቶ የሚቀርብበትን፣ በየዓመቱ በርካታ ፋብሪካዎች የሚከፈቱበትን ዘመን ቅድመ 2010ን ጠቅሰው ስለምን ያንን ዘመን የመሰለ ልማት ቸገረን ማለታቸው። ቅድመ 2010ና የኢትዮጵያውያን ኢኮኖሚ እንዴት ያለ ነበር የሚለውን በጥቂት ነገሮች እንመልከተው። ለዚህም ብልጽግና ስልጣን በያዘበት 2010 ዓ.ም አዲስ አበባና ገበያ ምን ይመስሉ እንደነበር ከዛሬ ጋር እናነጻጽር። ዛሬ ከ15 ሺህ ብር በላይ የሚሸጠው ጤፍ በ2010 በአማካኝ 2200 ነበር ዋጋው። ያኔ በ350 ብር ይገዛ የነበረ ባለ 5 ሊትር ዘይት አሁን ከ1000 በላይ አሻቅቧል። ብልጽግና ስልጣን ሲይዝ በመንግስት ድጎማ ተደርጎበት 18 ብር ይሸጥ የነበረ ነዳጅ አሁን ድጎማው ተነስቶ ድሮንና ታንክ መግዣ ሲደረግ በሊትር 80 ብር ደርሶ እየተሸጠ ነው። ይህንን አሃዝ ከ100 በላይ የማሳደግ እቅድ እንዳለውም እየተነገረ ነው። በ2010 ዓ.ም. 1 ኪሎ ሽንኩርት ከ5 ብር በታች ገዛ የነበረ አዲስ አበቤ አሁን 50 ብር ከሌለው ሽንኩርት አይገዛም። በ2010 በ4 ብር የገዛት 1 ኪሎ ቲማቲም አሁን 60 ብር ትጠይቀዋለች። በ2010 10 ብር ይዞ ሁለት ደረቅ እንጀራ ገዝቶ ይገባ የነበረ የአዲስ አበባ ላጤ አሁን አንዷ ብቻ ከ25 ብር በላይ ትጠይቀዋለች። የቤት ኪራይ ከ3 እጥፍ በላይ አድጓል። ይህ ሁሉ ዋጋ መናር ደግሞ የመጣው የዜጎች ገቢ እያሽቆለቆለ፣ ኢኮኖሚው እየደቀቀ፣ ተንቀሳቅሶ በመስራት ራስን ለመደጎም ሰላም እየጠፋ፣ ስራ አጥነት እያሻቀበ ባለበት ነው። ኢኮኖሚያዊ እድገት ባለበት፣ ስራ አጥነት በቀነሰበት፣ የምርት እጥረት ባልተፈጠረበት፣ ስራ በበዛበት አገር ውስጥ የዋጋ መጨመር ቢኖር የማይጠበቅ አይደለም። ኑሮ ተወደደ፣ ህዝብ ተቸገረ የሚል ጥያቄ የሚቀርብላቸው ገዢዎች ደግሞ መፍትሄ አድርገው የሚያቀርቡት መዋለድን ቀንሱ፣ ቅጠል በጨው ብሉ፣ የከተማ ኑሮ ከተወደደ ገጠር ግቡ፣ የነዳጅ ብር ከሌላችሁ በእግራችሁ አሊያም በአህያና ፈረስ ተጓዙ፣ ድህነት በእኔ የተጀመረ አታስመስሉት፣ አብሮን የኖረ ነው ወዘተ የሚል ነው።
አሁን ባለው ተጨባጭ ሁኔታ ኢትዮጵያ ውስጥ የከተማ ነዋሪ ከመሆን ወጣ ብሎ በትንሽዬ ጎጆ መኖር ጤነኛ ቤተሰብ ይፈጥራል። ከተሜነት የሚፈለግበት ዋናው ምክንያት ለ infrastructure ነው፣ ለመሰረተ ልማት ነው። መንገዱ ችግር ያለበት፣ ቤቶች ችግር ያለባቸው፣ መብራት ውሃ ችግር ያለበት፣ ስልክ ችግር ያለበት ከሆነ ምንም አስፈላጊ አይደለም ከተማ መኖር። ቅርብ ለቅርብ ሆነን መብራት እናገኛለን ያለ ሰው ቅርብ ለቅርብ ሆኖ የማያገኝ ከሆነ ትርጉም የለውም።
እንዲህ ያለ እውቀት ትልቁን የመንግስት ስልጣን ሲይዝ አሁን የደረሱት መከራዎች ሁሉ የማይጠበቁ ናቸው የሚል ድምዳሜ ቢኖር ልክ ይሆናል። በየዓመቱ በጦርነት የሚወድመው ሀብት አልበቃ ያለ ይመስል አገሪቱን ባለሀብቶች የሚሸሿትም አድርገዋል። የብርን የመግዛት አቅም ያዳከሙት ገዢዎች በ2010 ስልጣን ሲይዙ $1 በባንክ 25 ብር፣ በኢመደበኛ ግብይት ደግሞ 32 ብር ይሸጥ ነበር። አሁን የባንኩን ከ2 እጥፍ በላይ አሳድገውት 57 ብር ገደማ አድርሰውታል። የኢመደበኛውን ግብይት ደግሞ በ4 እጥፍ እንዲያሻቅብ አድርገው 115 በላይ እንዲወጣ አድርገዋል። አሁን ዝቅተኛዎቹ የገንዘብ ኖቶች የሆኑት የኢትዮጵያ 1 ብርና 5 ብር በአገሪቱ ውስጥ ምንም አይገዙም። ብር የመግዛት አቅሙ ተዳክሟል ያለችው ጅቡቲ እንኳን የኢትዮጵያን የመገበያያ ገንዘብ ከወደብ አገልግሎት ኮሪደሮቿ እንዲባረር አድርጋለች። በአጠቃላይ በ2010 የነበረው አገራዊ የዋጋ ግሽበት 13% የነበረ ሲሆን አሁን መንግስት ባመነው እንኳን የአገሪቱ የኑሮ ውድነት ጣሪያ 30% ደርሷል። እነዚህን አገራዊ መከራዎች ሁሉ መዘርዘር በብልጽግናው አገዛዝ ሰፈር ሟርተኛ የሚል ስም የሚያሰጥ ሲሆን ቂጣ በጎመን እየበላ የኖረ ሕዝብ እኔ ላይ ሲደርስ ኑሮ ተወደደ አይበል የሚለው ደግሞ የጠቅላይ ሚኒስትሩ ምላሽ ነው።
የተከበራችሁ የምክር ቤት አባላት፣ የበቆሎ ቂጣ በጎመን በልቶ ማደግ ለእናንተ ብርቅ ነው እንዴ? ያደግንበት እኮ ነው። በቀን አንዴ ለመብላት መቸገር ለኛ ለኢትዮጵያውያን አዲስ ነገር ነው እንዴ? ጦርነትና ግጭት ለኛ አዲስ ነው እንዴ? ታሪካችን በሙሉ እኮ ጦርነት ነው። ለኛ የቸገረን ነገር ሰላም ነው። የትኛውን መንግስት ነው የኢትዮጵያውያን በጀ ብለው መንግስት ነው ብሎ ተቀብለው አብረው ኖሩ ብላችሁ ታሪክ ብታዩ ያስቸግራል። ሁሌም እንደዚሁ አለ። ሳይዙ ይስፋም ይነስም ይብዛም ይነስም። ኑሮ ውድነት አለ፣ ማላከክ። ግጭት አለ፣ ማላከክ። ያልተሳካ ጉዳይ አለ፣ ማላከክ። በማላከክ መፍትሄ አናመጣም። ኃላፊነት ወስደን በመስራት ነው የምናመጣው።
የራስን ሕዝብ ማደህየት እንደ ካምቦዲያዎቹ ካሜሩዦች ቀን ሲወጣ በፍርድ ቤት ጭምር የሚያስቀጣ ወንጀል ነው። የብልጽግናው ገዢዎች የሕዝብን መከራ በኑሮ ውድነትና በጦርነት ከማብዛታቸው በተጨማሪ ከራሳቸው ሕዝብ ጋር እልህ ተጋብተው ድህነትን እያስፋፉ ነው። በ2010 ዓ.ም. በአገሪቱ ውስጥ ከድህነት ወለል በታች የነበረው የሕዝብ ቁጥር በመቶኛ ከ24% ወይም 25 ሚሊዮን ገደማ ነበር። አሁን ደግሞ የዓለም ባንክ እንደሚለው ከኢትዮጵያ ሕዝብ ውስጥ 68 ሚሊዮን የሚሆነው ብጥስ ያለ ድሃ ሆኗል። 30 ሚሊዮኑ የሰው እጅ እያየ የሚውል ተመጽዋች ነው። 15 ሚሊዮኑ በጦርነት ምክንያት ተነቅሎና ተፈናቅሎ በላስቲክ ቤት ውስጥ እየኖረ ወደ ስድስተኛው ክረምት እየተጠጋ ነው። ይህንን ሁሉ መዓት ለአገር ያሸከመውን አገዛዝ አጅበው ለስልጣን ካበቁ የፖለቲካ ኃይሎች አንዱ ከሆኑት መካከል ደሳለኝ ጫኔ ግን ቢያንስ ከ2010 በፊት ወደ ነበረው ሁኔታ የአገር ልማትና ሰላም ይመለስ ዘንድ እየጠየቁ ተደምጠዋል። ሆኖም ኢትዮጵያ የሚገባት ከ2010 በፊት ከነበረው የላቀ እድገትና ልማት ነበር። ዘመኑን የሚመጥን እድገት የሚመዘገብባትና ተስፈኛ ወጣቶች የሚኖሩባት መሆን የሚገባት ሀገር የ10 ቢሊዮን ዶላር ካፒታል በጀት አጥፌ ጦርነት ከፍታለሁ የሚሉ ጠቅላይ ሚኒስትርንና መንግስትን ታድላለች። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።